እውነትን ለማወቅ የሚፈልግ የለም እንጂ እውነትን ለማወቅ ሁሉም ደፋ ቀና እያለ ነው። ስለ እውነት የሚጠይቁ የማይቆጠሩ ናቸው። ስለ እውነት የሚመራመሩት ቢሆን ስለ እውነት የሚዋኙ አሉ። ስለ እውነት የሚከንፉም እልፍ፣ ስለ እውነት የሚቆፍሩም ትእላፊት ናቸው። እውነት ግን በዚህ ሁሉ የለችም። ምክንያቱም እውነት አይፈልጓትም እንጂ አጠገባቸው አለችና። እውነት ልሳኗ እስኪዘጋ በረጅም ጩኸት እየጮኸች አቤት የሚላት የላትም። ለእውነት ጆሮን የደፈነ ሁሉ ግን ስለ እውነት ተመራማሪ ነው። አንድ ቀን አይቷት ቀርቶ ሲያልፍ ድምጿ ጭር ያላለችበት ሁሉ የእውነት የልብ ወዳጅ ነኝ ብሎ ስለ ራሱ ድርሰት ያስነብባል። እውነት ታማ አጠገባቸው እየረገጡ ወደ ውሸት ሰርግ እየሄዱ የእውነት ጠበቃ ይሆናሉ። ነብርን የፍየል፣ ጅብን የአህያ፣ ፍየልን የቅጠል፣ ቀበሮን የበግ፣ ዶሮን የጥሬ፣ ውሻን የቅቤ ጠበቃ የሚያቆማቸው ማን ነው? አንድ የሚገርመኝ ነገር አለ። ድመትን ነብር ቢያባረራት ነብሩ ከድመቱ ሳምባውን አስጥሎ ራሱ ለመብላት ነው እንጂ እውነት ሳምባን ከድመት ለመጠበቅ ይሆናልን? እውነት ቤት ውስጥ አለች። ነገር ግን ሰዎች ከቤት ያስወጧት ዘንድ ሌት ከቀን እየጎሰሟት፣ ስለ እውነት ግን ደግሞ በአደባባይ ይሰብካሉ። በውሸት ሻማ እውነትን ይፈልጋሉና የእድሜ ንፋስ ሻማዋን ያጠፋውና እውነትን ሳያዩ ያሸልባሉ። አንገቱን ያቀረቀረ ሰማይን አያይም። እንዲሁም ስግብግብነት ያጎበጠው ሰውም በእውነት ሰማይ ላይ የሚያበራውን ፀሐይ አያይም። መድኃኒቱን በመርዝ ዕቃ ቢጠጡት ይገላል እንጂ አያድንም። እውነትንም በውሸት መመርመር አይቻልም። እውነትን እየሰቀሉ እውነትን ይመረምራሉ። በውሸት ቢኖሩም የውሸት ሞት ግን አይቻልም። በእውነት ላይ ፍርድ እየፈረዱ እውነት ምንድን ነው ቢሉ ምን ዋጋ አለው? ይህቺ ዓለም ስለ እውነት እየጠየቅን መልሱን ሳንሰማ እንድንወጣ በሁከቷ እድል ትነሳናለች። የዮሐንስ ወንጌል ምዕራፍ 18 ከቁጥር 37 እስከ 38። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት ምንድን ነው አለው። ይህንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል ስንኳ አላገኘሁበትም አለ። ጲላጦስ ስለ እውነት ጠይቆ ሳይመለስለት ለእውነት ጥብቅና ሊቆም ወጣ። ሳይጸናበትም ቀረና እውነትን ሰቀለ። እርሱ በጌታ ላይ በደል አለማግኘቱ ብቻ መስሎታል እውነት። ጌታ ግን የሌለበት ብቻ ሳይሆን ኃጢአትን የሚደመስስ እውነተኛ አምላክ ነበር። ይህ ግን እስከ ጊዜው ድረስ አልገባውም ነበር። እውነትን በጎ እሺ ላለማለት እድል የሚነሱት ገንዘብና ስልጣን መጣበት ናቸው። ዓለም ለእውነት መኖር በሚፈልጉ ሰዎች ላይ ፈጥና ጉሮሯቸው ላይ ትቆማለች። ወዲያውም የህልውና ጉዳይ አይደል ምን ይደረግ ታስብላቸዋለች። አማራጭ በማይቀርቡለት ኑሯቸው ላይ ትመጣለች። እነርሱም እውነትን ሳይወጧት ይቀራሉ። ጲላጦስ በከፊሉም ቢሆን ስለ እውነት ሲከራከር፣ አይሁድ ግን እንግዲያውስ የቄሳር ወዳጅ አይደለህም ነበር ያሉት። ያን ጊዜ ተብረከረከ። ምክንያቱም በሹመቱ መጡበታ። ችግሩ ምንድን ነው? እውነት በጥልቀት ሳትገባው ስለ እውነት መቆሙ ነው። ሳይገባ የወደደ ሳይገባ ይጠላል፣ ሳይገባ ያመነ ሳይገባ ይክዳል እንደሚሉት ነው። እውነት ክርስቶስ ነው። ቄሳር የጲላጦስ ንጉሥ ቢሆንም ክርስቶስ ግን የቄሳር ፈጣሪ ነው። ስለዚህ ይህ ቢገባው አይሸበርም ነበር። ሁለተኛ፣ ስለ እውነት ሲኖር ይህ እንደማይቀርለት ማወቅ ነበረበት። ነገር ግን ይህ ሁሉ ባይቀርም በእውነት ነፃ መውጣቱ ደግሞ አይቀርም። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 32። ስለ እውነት እንድናውቅ፣ እውነት እንዲገባን፣ ስለ እውነት ለመኖር እውነት እንዲመራን እውነተኛው አምላክ መድኃኔ ዓለም ኢየሱስ ክርስቶስ በእውነት ይጠብቀን።